የከተማ ጽዳትና አረንጓዴ ልማትን በማስተሳሰር የከተማዋን ገጽታ ለማሻሻል እየሰራ መሆኑን የደብረ ማርቆስ ከተማ አስተዳደር አካባቢ ጥበቃ ጽዳትና ውበት ተጠሪ ጽሕፈት ቤት ገለጸ። ህብረተሰቡ የአካባቢውን ጽዳት ከመጠበቅ ባለፈ ለተተከሉ ችግኞች እንክብካቤ እንዲያደርግም ተጠሪ ጽሕፈት ቤቱ አሳስቧል። ተጨማሪውን ከመልሰው ቸርነት እንከታተል።
የደብረ ማርቆስ ከተማ አስተዳደር አካባቢ ጥበቃ ጽዳትና ውበት ተጠሪ ጽሕፈት ቤት ከተማዋን ለነዋሪዎቿ ምቹ ለማድረግና ገጽታዋን ይበልጥ ለማሻሻል እየሰራ ይገኛል። በከተማዋ ደረቅ ቆሻሻን የሚሰበስቡ በ9 ማህበራት የተደራጁ ከ230 በላይ የአረንጓዴ ልማትና የመንገድ ጽዳት ሰራተኞች ከተማዋን ጽዱና ውብ ለማድረግ የበኩላቸውን አስተዋጽኦ እያደረጉ ይገኛሉ። የከተማ አስተዳደሩ አካባቢ ጥበቃ ጽዳትና ውበት ተጠሪ ጽሕፈት ቤት ኃላፊ አቶ ቸርነት አለማየሁ ለአሚኮ እንደገለጹት የነባር ማህበራትን ቁጥር ከፍ ለማድረግና የአባላቱን የላብ መተኪያና አገልግሎት አሰጣጡን ለማሻሻል በደረቅ ቆሻሻ አሰባሰብ ዘርፉ ላይ የአገልግሎት ታሪፍ ማሻሻያ በማድረግ ወደ ተግባር መገባቱን ነው የተናገሩት።
ነባር የማህበር አባላት የሚከፈላቸው 1500 ብር ነው በወር። በጣም ኑሯቸውን ለመግፋት እየተቸገሩ ስለሆነ የእነሱን ደሞዝ በተወሰነ ለመጨመር፣ አገልግሎቱን በተሻለ መልኩ ስጡ የሚል በተለያየ መልኩ ይነሳ ስለነበረ በተለያየ ቦታ፣ ሁለተኛው ማህበር ለመጨመር፣ ሶስተኛው ነገር ከውሃ አገልግሎት ተሰብስቦ የሚመጣው ገንዘብ የነባር ማህበራትን ደሞዝ አይችልም ነበር እና እየተደጎመ ነበር ስራው ይሰራ ነበር። ስለዚህ ዘርፉ ራሱን በራሱ at least ይምራ በሚል ሶስቱን ነገሮች ታሳቢ ተደርጎ የታሪፍ ማሻሻያ ተደርጓል።
በከተማ አስተዳደሩ ካለፈው ግንቦት ወር ጀምሮ የጽዳት ዘመቻ መደረጉን የተናገሩት ኃላፊው ህብረተሰቡ የሚያመነጨውን ቆሻሻ በአግባቡ እንዲያስወግድ በትኩረት እየተሰራ ነው ብለዋል።
የሆነ አካል፣ የመንግስት ተቋም ወይ የተደራጀ ማህበር እንዲህ የመንገድ ጽዳት ሰራተኛ ብቻ ከተማን ጽዱ ሊያደርግ ስለማይችል ሰው ግንዛቤ ኑሮት አንደኛ የመነጨውን ቆሻሻ ቁጭ አድርጎ እንዲጠብቅ፣ ሁለተኛ እንደው ከአቅም በላይ ዝም ብሎ እየወጣ ተፋሰስ ላይ መንገድ ላይ የወደቀን እንትንም ቢሆን የጽዳት ዘመቻ ስራ እየታወጀ መሰራት ስላለበት ይሄ ንቅናቄው አላማው የነበረው ይህንን መሰረት አድርጎ ነው። እንቅስቃሴዎች እየተደረጉ ነው። እንግዲህ የተወሰነ በጣም በቋሚነት እየተሰራ ነው ማህበረሰቡ አካባቢ ባይባልም እንቅስቃሴ አለ እና አጋዥ እንትን እየተፈጠረ ነው።
1.4 ሚሊዮን ችግኞችን በማፍላት ለአረንጓዴ ልማት ስራው የቅድመ ዝግጅት ስራዎች መከናወናቸውንም ገልጸዋል። ከዚህም ውስጥ 1.3 ሚሊዮን ችግኞችን በከተማዋ የተለያዩ ክፍሎች መትከል ስለመቻሉ ተናግረዋል።
በ45 አይነት 1.4 ሚሊዮን ችግኝ አፍልተን በራሳችን ተከላ የምናካሄደው ለማህበረሰቡ በሰፈር አረንጓዴ ቦታ፣ በትምህርት ቤት፣ በአምልኮ ቦታዎች አካባቢ የሚተከሉ ችግኞችን የማሰራጨት ስራ እየሰራን ነው። ከዚህ አሁን 1.4 እንትን ካልነው almost ዛሬ ላይ በነበረን ባለን መረጃ ወደ 1.3 ሚሊዮን ተከላ ተካሂዷል።
የከተማ አስተዳደሩ አካባቢ ጥበቃ ጽዳትና ውበት ተጠሪ ጽሕፈት ቤት በአንድ ጀንበር የችግኝ ተከላ መርሃ ግብር ላይ ከ9500 በላይ ችግኞችን በማዘጋጀት ለተከላ እንዲውሉ አድርጓል ነው ያሉት።
በአንድ ቀን በአንድ ጀንበር 9500 ችግኝ ከኛ ችግኝ ጣቢያ አውጥተን ሌላውን አካልም ጋር ተጋግዘን ተከላ አካሂደናል። እንዲህ አይነት እንትኖች በራሳችን ተከላ የሚካሄዱት እንዳሉ ሆኖ ቅድም እንዳልሁት ለሰፈር አረንጓዴ ቦታዎች፣ ለአምልኮ፣ ለቤተ ክርስቲያን፣ ለመስጊድ፣ ሌሎቹ የአምልኮ ቦታዎች፣ ለትምህርት ቤቶችም እያሰራጨን እንገኛለን። ጥሩ እንቅስቃሴ እየተደረገ ነው ብለን ነው የምናስበው።
ችግኞችን መትከል የመጨረሻ ግብ ስላልሆነ ህብረተሰቡ በባለቤትነት ስሜት ለተተከሉ ችግኞች እንክብካቤ እንዲያደርግም ኃላፊው አሳስበዋል።